ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን ይህ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና ሲሆን የዕለተ ረቡዕ የሞርስ ዜና እነሆ ጀመረም። አርዕስተ ዜና። ኢትዮጵያ ለሶማሊያ ሰላም ማስከበር ተልዕኮ አውሶም 2500 ወታደሮቿን እንደምታሰማራ ተረጋገጠ። ህወሓት ከሻዕቢያ ጋር ትብብር ለመፍጠር ማሰቡ የውርደት ውርደት ነው አሉ የቀድሞው ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ። ዶክተር አብርሃም በላይ በበኩላቸው በማን አለበኝነት ለዳግም ጥፋት ከሻዕቢያ ጋር ማበር በፍጹም አይፈቀድም፣ መንግስት እርምጃ ይወስዳል ብለዋል። ህወሓት ከአስመራ ጋር በጀመረው አደገኛ ቅርርቦች ግጭት ሊነሳ ይችላል ብዬ ለደብረ ጽዮን ነግሬው ነበር አሉ አንድ ዲፕሎማት። ኢትዮጵያ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ ጦሯን ከዩክሬን ጠቅልላ እንድታስወጣ ከትናንት በስቲያ በድምፅ ብልጫ በወሰነበት ወቅት ድምፀ ተአቅቦ አደረገች። ከውጭ ሱዳን የኬንያ ሻይ ቅጠል ምርት ወደ ገበያ እንዳይገባ ማገዷን በይፋ አስታወቀች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ለመኖር የሚያስችል ፈቃድ በ5 ሚሊዮን ዶላር ለሽያጭ አቀረቡ። ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ የተሻለ ጤንነት እየታየባቸው መሆኑን ከቫቲካን የተገኘው መረጃ አመለከተ። እናንተ like፣ subscribe፣ share በማድረግ የቤተሰብ አባል ሁኑና አግዙን። ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን፣ ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። አትሚስን በተካው አዲሱ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ በሶማሊያ African Union Support and Stabilization Mission in Somalia AUSSOM ስር የሚሰፍረው የሰራዊትና ፖሊስ ብዛት 11,900 እንዲሆን በተወሰነው መሰረት ለዚሁ ተልዕኮ ሰራዊት የሚያዋጡ ሀገራት ድርሻ ኡጋንዳ 4500፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410፣ ግብፅ 1091 ሰራዊት የሚያዋጡ ሀገራት ሆነዋል። ኢትዮጵያ በአውሶም ጥላ ስር ውስጥ ከሚንቀሳቀሰው ሰራዊቷ 5 እጥፍ ገደማ የሚሆን የመከላከያ ሰራዊቷን በሁለትዮሽ ስምምነት መሰረት በሶማሊያ ምድር ውስጥ አስፍራለች። በቅርቡ ሁለቱ ሀገራት የተፈራረሙት State of Force Agreement ከአውሶም ውጭ በሁለቱ ሀገራት የጋራ ስምምነት መሰረት በሶማሊያ ምድር የሰፈረውን የኢትዮጵያን መከላከያ ሰራዊት አጠቃላይ ስምሪት የሚያቀላጥፍ ይሆናል። በአንካራው ስምምነት መሰረት ኢትዮጵያና ሶማሊያ መካከል ድርድሩ የቀጠለ ሲሆን ኢትዮጵያን የወከለው technical ኮሚቴም ሞቃዲሾ መግባቱን ለማወቅ ተችሏል። ይህንን ተከትሎ በቀጣይ ቀናት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሞቃዲሾ በማቅናት ከሶማሊያ ፌዴራል መንግስት ፕሬዚደንት ሐሰን ሼክ ማህሙድ ጋር እንደሚመክሩ ይጠበቃል። ኢትዮጵያ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ ጦሯን ከዩክሬን ጠቅልላ እንድታስወጣ ከትናንት በስቲያ በድምፅ ብልጫ በወሰነበት ወቅት ድምፅ ተአቅቦ አደረገች። ኬንያም እንደ ኢትዮጵያ ሁሉ በውሳኔ ሀሳቡ ላይ ድምፅ ተአቅቦ ያደረገች ሲሆን ኤርትራ የውሳኔ ሀሳቡን ተቃውማ ድምፅ ሰጥታለች። ሶማሊያ በበኩሏ የውሳኔ ሀሳቡን በመደገፍ ድምፅ የሰጠች ሲሆን አሜሪካ ደግሞ ለመጀመሪያ ጊዜ ሩሲያን በመደገፍና የውሳኔ ሀሳብ ካቀረቡት አውሮፓውያንና ዩክሬን በተቃራኒ በመቆም የውሳኔ ሀሳቡን ተቃውማ ድምፅ ሰጥታለች። አስገዳጅነት የሌለውና ሩሲያን በወራሪነት የሚፈርጀው የውሳኔ ሀሳብ የጸደቀው በ93 ድጋፍ፣ በ18 ተቃውሞና በ65 ድምፅ ተአቅቦ ነው።
ባለፉት አስርተ ዓመታት በጋዛ ታግቶ የነበረው አቶ አበራ መንግስቱ የካቲት 15 ቀን 2017 ዓ.ም ተለቆ ወደ እስራኤል መግባቱን በቴል አቪቭ የኢትዮጵያ ኤምባሲ አስታወቀ። ኤምባሲው አቶ አበራ ከእገታ ተለቆ ወደ ቤተሰቦቹ በመመለሱ የተሰማውን ደስታ የገለጸ ሲሆን 3821 ቀን በእገታ ውስጥ ያሳለፈው አቶ አበራ ሐማስ በ2023 በሕይወት መኖሩን የሚያሳይ ቪዲዮ እስኪለቅ ድረስ ያለበትን ሁኔታ ማንም እንደማያውቅ አስታውሷል። ከቤተ እስራኤላውያን ቤተሰቦቹ በአውሮፓውያን 1986 ኢትዮጵያ ውስጥ የተወለደው አበራ ኢትዮጵያውያን አይሁዶች ወደ እስራኤል በተከታታይ በተወሰዱበት ወቅት ከወላጆቹ እህትና ወንድሞቹን ጨምረው ወደ እስራኤል ሲያቀኑ የ5 ዓመት ልጅ እንደነበር ተነግሯል። እስራኤል ውስጥ አሽኬሎን በምትባለው ከተማ ውስጥ ከዘጠኝ እህትና ወንድሞቹ ጋር ያደገም ሲሆን በጣም ይቀራረቡ የነበረው ታላቅ ወንድሙ ሚካኤል መንግስቱ መሞቱን ተከትሎ በእጅጉ ማዘኑንና ራሱን ማግለል መጀመሩን ኢዝራኤል ሀዮም ድረገጽ ዘግቧል። ከ10 ዓመት በፊት በጀርባ የሚታዘል ቦርሳውን አንግቶ ከቤተሰቡ ቤት በመውጣት በጋዛ ሰርጥና በእስራኤል መካከል ወደ ተዘረጋው የደህንነት ጥበቃ አጥር ማምራቱ ተገልጿል። በስፍራው የነበሩ የእስራኤል ወታደሮች አበራ የደህንነት ቀጣናውን እንዳያልፍ ለማስቆም ቢሞክሩም እሱ ግን በአጥሩ ላይ በመንጠላጠል ወደ ጋዛ ሰርጥ ግዛት ዘሎ መግባቱም ተነግሯል። ወታደሮቹ አበራ ከአፍሪካ የመጣ ስደተኛ እንጂ እስራኤላዊ መሆኑን ያወቁት የዜግነት መታወቂያውን ካገኙ በኋላ ነበር። በሐማስ ቁጥጥር ስር ወደምትገኘው ጋዛ ሰርጥ ሾልኮ የገባው አበራ መንግስቱ ከዚያ በኋላ ደብዛው ጠፍቶ ከቆየ 10 ዓመት ሊሞላው በተቃረበበት ጊዜ በጥር 2023 ሐማስ ባሰራጨው ቪዲዮ ላይ መታየቱ ተገልጿል። በቪዲዮው ላይ ቤተ እስራኤላዊው እኔ እስረኛው አበራ መንግስቱ ነኝ፣ እስከ መቼ ነው እዚህ የምቆየው? ከዚህ ሁሉ የስቃይ ዓመታት በኋላ በማለት የእስራኤል መንግስት ካለበት ሁኔታ እንዲያወጣው የሚማጸን መልእክት አስተላልፎ ነበር። አበራ መንግስቱ ወደ ጋዛ በሄደበት ወቅት ዕድሜው 28 ዓመት የነበረ ሲሆን ቤተሰቦቹ መለቀቁን አስመልክተው በሰጡት መግለጫ የ38 ዓመት ልጃቸው 10 ዓመት ከ5 ወራት ከግምት በላይ የሆነ ስቃይ ውስጥ ነበር እየቆየው ማለታቸውን ቢቢሲ በዘገባው አመላክቷል። አክለውም በሕይወት እንዲመለስ በርካታ ጥረቶች ተደርገዋል። ጸሎታችን፣ ምልጃችንና ጥያቄዎቻችን እስከ ዛሬው ዕለት ድረስ መልስ ሳያገኝ ቆይቶ ነበር ብለዋል። አበራ ከተለቀቀ በኋላ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከእርሱና ከቤተሰቡ ጋር መነጋገራቸውን ጽሕፈት ቤታቸው አስታውቋል። ደስ ብሎኝ ነው የማቅፍህ፣ አጠቃላዩ የእስራኤል ሕዝብም እንደኔው ዛሬ በአንተ ነፃ መውጣት በእጅጉ ተደስተዋል በማለት የተሰማቸውን መግለጻቸውን የእስራኤል መንግስት ድረገጽ ላይ የወጣው ዘገባ ያመለክታል። በፈረንሳይ ሀገር ፓሪስ ከተማ ውስጥ የሚገኘውና በአፍሪካ ፖለቲካ ኢኮኖሚ ዙሪያ ጥልቅ ትንተና በመጻፍ የሚታወቀው አፍሪካ ኢንቴሊጀንስ ባለፈው ሳምንት እትሙ የትግራይ ከፍተኛ ወታደራዊ አመራሮች ወደ አስመራ አቅንተው እንደነበር ይፋ አደረገ። በኤርትራ ፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸው ረዥም ሰዓት የፈጀ ውይይት ስለማድረጋቸው ከዲፕሎማቲክ ምንጮች መረጃ አግኝቻለሁ ሲል አፍሪካ ኢንቴሊጀንስ አስነብቧል። ተጨማሪ አለ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድንና በጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ መካከል የተፈጠረው ልዩነት በቄስ በሸኪም በአገር ሽማግሌም አልሸመገል ብሎ መካረሩ ከስጋት ባለፈ ሰላማዊ ሰዎችን ለጉዳት እያጋለጠ እንደሚገኝ ከመቀሌ ለሞርስ ዜና የደረሱ መረጃዎች ያመለክታሉ። በህወሓትና በጊዜያዊ አስተዳደሩ ያለው መሳሳብ ለትግራይ ነዋሪ ስጋት የሆነውን ያህል ለሽምግልናም ለመስማማትም ፈቃደኛ አልሆነም ተብሎ የሚወነጀለው በዶክተር ደብረጽዮን የሚመራው ቡድን አመራሮቹ ከኤርትራ ባለስልጣናት ጋር ተገናኝተው ስለ ዳግም ጦርነት መክረዋል። ይህን ጎራ ለይቶ ወደ መካረር የተሸጋገረው የቡድኑ አካሄድ መልኩን እንዳይቀይር ይስማሙ ዘንድ የአሜሪካ፣ የአውሮፓ አገራት ዲፕሎማቶች መቀሌ ድረስ ተጉዘው ሁለቱንም ቡድኖች በግንባር አነጋግረው በነበረበት ወቅት በሃይማኖት አባቶች እንስማማለን የሚል መልስ ቢያገኙም 50ኛ ዓመት የምስረታ በዓሉን ድርጅቱ ሳያከብር በዋዜማው ያለመስማማታቸው ይፋ ሆኗል። የሁለቱም ቡድን አመራሮች ሊያግባቡ የሞከሩት ምዕራባውያን ዲፕሎማቶች ስጋታቸው ሌላ መሆኑን የታመኑ የሞርስ ዜና ምንጮች አስረድተዋል። የዲፕሎማቶቹ ስጋት ይላል መረጃው፣ የዲፕሎማቶቹ ስጋት በኢትዮጵያና ኤርትራ መካከል ውጥረቱ መባባሱን ተከትሎ በመካከላቸው ግጭት ሊነሳ ይችላል የሚል ነው። በአፍሪካ ኢንተለጀንስ ድረገጽ ዘገባ በተለይ አንዱ የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦሽ መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለ አትቷል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ያደረጉ ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦች ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበር ዘገባው አመልክቷል። አደገኛው ቅርርቦች ለግጭት መቀስቀስ ምክንያት ስለመሆኑ ለደብረ ጽዮን ነግሬው ነበር ያሉት በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ ደብረ ጽዮን ስለሰጧቸው መልስ ግን አፍሪካ ኢንቴሊጀንስ በዘገባው ያለው ነገር የለም። ይህ በእንዲህ እንዳለ ህወሓት ከሻዕቢያ ጋር ግንኙነትና ትብብር ለመፍጠር ማሰቡ የውርደት ውርደት ነው ሲሉ የቀድሞ የኢፌዴሪ ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ የህወሓትን ድርጊት ተችተዋል። ከዚሁ ጋር በተገናኘ የቀድሞ የሀገር መከላከያ ሚኒስቴር ሚኒስትር የነበሩትና አሁን የብልጽግና ፓርቲ ስራ አስፈጻሚ አባልና የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር የሆኑት ዶክተር አብርሃም በላይ ከሻዕቢያ ጋር የሚደረግ የጦርነት ሽርክና ውርደት ነው ማለታቸው ተሰምቷል። ዶክተር አብርሃም በላይ ሻዕቢያ የትግራይ ህዝብ ጠላት ነው። ጠላትነቱ በታሪክ የተመዘገበ ብቻ ሳይሆን ትናንት የተተገበረ ነው። የትግራይ ህዝብን ንብረት ጭኖ ያጓጓዘ፣ ከጭነት የተረፈውን እያወደመ፣ ህዝባችንን በጅምላ የደፈረ፣ የጨፈጨፈ፣ በጥቅሉ የጦር ወንጀልን የፈጸመ ኃይል ነው ብለዋል። የፕሪቶሪያው ውል መፈረሙ የጥፋት ተግባር ተቋርጧል ብሎ በማሰብ ኢትዮጵያን በሌላ የጦርነት አዙሪት ለመክተት እየሰራ ከሚገኘው ሻዕቢያ ጋር የጦርነት አጋር ለመሆን መፍቀድ የትግራይ ህዝብን መናቅ ነው። ለትግራይ ህዝብ ዘላቂ ሰላም ለማምጣት ከሻዕቢያ ጋር መነጋገር ይቻል ይሆናል ያሉት ዶክተር አብርሃም በላይ፣ ነገር ግን በማናለብኝነት ለዳግም ጥፋት ከሻዕቢያ ጋር ማበር በፍጹም አይፈቀድም፣ መንግስት እርምጃ ይወስዳል ብለዋል። በተመሳሳይ ዜና አስተማማኝ የደህንነት ምንጮች በበቂ መረጃና ማስረጃ አስደግፈው በደብረ ጽዮን የሚመራው ቡድን በወልቃይት በኩል ጦርነት ለመክፈት ትክክለኛ ጊዜው አሁን ነው የሚል ግምገማ ማድረጋቸውንና ነዳጅ፣ ወታደራዊ ትጥቅና ስንቅ በኤርትራ በኩል እያስገባ ስለመሆኑ። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ ዓርብ ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። ካርቱም። የሱዳን ውጭ ጉዳይ ሚኒስቴር ለዓለም አቀፍና ቀጣናዊ ድርጅቶች በኬንያ ላይ ቅሬታውን በጽሁፍ ሊያስገባ መሆኑን አስታወቀ። የሱዳን የውጭ ጉዳይ ሚኒስቴር ይህን እርምጃ የሚወስደው የሱዳን ፈጥኖ ደራሽ ኃይልና አጋር ቡድኖች ናይሮቢ ውስጥ ባካሄዱት ስብሰባ ትይዩ መንግስት ለማቋቋም መወሰናቸውን ተከትሎ ነው። በኬንያ ድርጊት የተቆጣችው ሱዳን ናይሮቢ የሚገኙ አምባሳደሯን ማስወጣቷንና የኬንያ የሻይ ቅጠል ምርት ወደ ገበያዋ እንዳይገባ ማገዷን በይፋ ገልጻለች። ለሱዳን ትይዩ መንግስት ለማቋቋም ከተስማሙት ቡድኖች መካከል የኮርዶፋን ግዛትን የሚቆጣጠረው አማጺ ቡድን መሪ አብዱል አዚዝ አልሂሎ ይገኙበታል። የትይዩ መንግስቱ መስራቾች ትይዩ መንግስቱን ይፋ የሚያደርጉት ሱዳን ውስጥ እንደሚሆን ተገልጧል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በአሜሪካ ለመኖር የሚያስችል ፈቃድ በ5 ሚሊዮን ዶላር ለሽያጭ አቀረቡ። ከዚህ ቀደም ከሚታወቀው አረንጓዴ ካርድ ጋር የሚስተካከለውና 5 ሚሊዮን ዶላር የመክፈል አቅም ላላቸው የሚቀርበው ወርቃማው ካርድ በቀጣዮቹ ቀናት ለገዢዎች ክፍት ይሆናል። ወርቃማው ካርድ በሂደት የአሜሪካ ዜግነትንም ያስገኛል ተብሏል። የአረንጓዴ ካርድ ዕጣ ፈንታን በተመለከተ ፕሬዝዳንቱ አስተያየት አልሰጡም። ስለ ጉዳዩ የሚያውቁት ግን ፕሬዝደንቱ አረንጓዴ ካርድን የመገደብ ፍላጎት አላቸው። አዲሱ ወርቃማ ካርድ ተሸጦ የሚገኘው ገንዘብ የአሜሪካንን የበጀት ጉድለት ለማሟላት የሚውል ነው ተብሏል። ቫቲካን። ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ የተሻለ ጤንነት እየታየባቸው መሆኑን ከቫቲካን የተገኘው መረጃ አመለከተ። በከፍተኛ የሳንባ መቸመም ሆስፒታል በሕክምና ላይ የነበሩት የሮማ ካቶሊካዊት ቤተክርስቲያን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ በተኙበት ሆስፒታል አዳዲስ ድንጋጌዎችን ለማጽደቅና እጩ ቅዱሳንን ለመሰየም ከቫቲካን የውጭ ጉዳይ ሚኒስትር እና ምክትላቸው ጋር መገናኘታቸውን ከቫቲካን የተገኘው መረጃ አመልክቷል። በከፍተኛ የሳንባ ምች ህመም ሳቢያ ሆስፒታል በሕክምና ላይ የሰነበቱት የሮማ ካቶሊካዊት ቤተክርስቲያን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ በአንጻራዊነት የተሻለ ጤንነት እንደታየባቸው ቫቲካን ገልጿል። የ88 ዓመቱ ርዕሰ ሊቃነ ጳጳሳት ፍራንሲስ የካቲት 7 ቀን 2017 ዓ.ም የመተንፈስ ችግር ህመም ገጥሟቸው ሮም በሚገኘው ጌሜሊ ሆስፒታል ለሕክምና ከገቡ ጊዜ ጀምሮ በዓለም ዙሪያ ያሉ ካቶሊክ ምዕመናን ለሃይማኖት አባታቸው ጤና ጸሎት እያደረጉ መሆኑ ታውቋል። በተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ ዓርብ ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። አሁን ደግሞ ዘይገርም ወደ አስባለን መረጃ እንሻገራለን። የካቲት 2022 ማሌዥያ ውስጥ ከዋና ከተማ ኳላላምፑር ወደ ሳባህ የሀገር ውስጥ በረራ በሚያደርግ አውሮፕላን ላይ ዘንዶ ተገኝቶ ጉድ ተብሎ ነበር አሉ የሚለውን ዘይገርም የሆነ ለሞርስ ዜና የደረሰ መረጃ ወደ እናንተ ቤተሰቦቻችን ማካፈል ወደድን። ከጀርመን ወደ ስፔን አውሮፕላን እያበረረ በነበረበት ወቅት ታራንቱላ በተባለች መርዛማ ሸረሪት የተነደፈው አብራሪ አውሮፕላኑን በድንገት ለማሳረፍ ተገደደ መባሉን የሰማነው ከዘጋርዲያን ጋዜጣ ነው። እንደ ጋዜጣው ዘገባ በሸረሪት የተነደፈው አብራሪ ጸረ መርዝ መድኃኒት እስከሚሰጠው ድረስ የኢቤሪያ አውሮፕላን በረራ ዘግይቶ ነበር ተብሏል። ይህ የአየር ላይ ድራማዊ ክስተት የተፈጠረው የኢቤሪያ A320 አውሮፕላን ከጀርመን ዱሰልዶርፍ ተነስቶ ወደ ስፔኗ ማድሪድ ከተማ እየበረረ በነበረበት ወቅት መሆኑን ጋዜጣው ጠቅሷል። ሸረሪቷ አውሮፕላኑ በሞሮኮ ካዛብላንካ ባረፈበት ወቅት ገብታ ሊሆን እንደሚችል የተገመተ ሲሆን፣ አውሮፕላኑ በስፔን ዋና ከተማ ካረፈ በኋላ እስከሚጸዳ 3 ሰዓት በመዘግየቱ ወደ ጋሊሺያኗ ከተማ ቪጎ የሚሄዱ ተጓዦች እንዲጠብቁ ተደርገዋል። አብራሪው እብጠት የሚያስከትሉ በሽታዎችን ለማከም የሚውለውና ከከባድ allergic ጋር የተያያዙ እብጠቶችንና ሌሎች ምልክቶችን ለመቀነስ በስፋት ጥቅም ላይ የሚውለው ኡርባሶን ወይም በሳይንሳዊ ስያሜው ሜታይል ፕሬድኒሶሎን የተባለ መድኃኒት ተሰጥቶታል። ኢቤሪያ አብራሪው ደህና መሆኑንና በጤናው ላይ የከፋ ጉዳት እንደማያስከትልበት ቢገልጽም፣ ማድሪድ በደረሰበት ወቅት የሕክምና እርዳታ መፈለጉ ወይም አለመፈለጉ ግልጽ አልሆነም። ሸረሪት የወጣችበት አውሮፕላን ከካዛብላንካ ተነስቶ ስፔን ለመድረስ ብራሰልስ፣ ዙሪክ እና ቶሌዝን ጨምሮ በተለያዩ ከተሞች አርፏል። የጋሌሽያን ጋዜጣ ላቮዝ ዲ ጋላሺያ እንደዘገበው ምንም እንኳን አውሮፕላኑ ቪጎ ከማረፉ በፊት ቢጸዳም የተወሰኑ መንገደኞች ሸረሪት ፈርተው መቀመጫቸውና መተላለፊያቸውን በተደጋጋሚ ሲፈትሹ ተስተውለዋል። ባለፈው ህዳር ወር የአውሮፕላን ጥገና ሰራተኞች ኃይል እንዲቋረጥ የሚያደርጉ 130 የሚሆኑ አይጦች ከበው ለመያዝ ጥረት በሚያደርጉበት ጊዜ ከጉድጓዳቸው በማምለጣቸው ለ5 ቀናት በረራ ቆሞ ነበር። የመንገደኞችን ቦርሳ የሚቆጣጠሩ ሰራተኞች አይጦቹ የነበሩበት ጉድጓድ በመውደሙ 132 የሚሆኑት መሄጃ አጥተው ዕቃ ማስቀመጫ አካባቢ ሲሯሯጡ እንደነበረ ገልጸዋል። በየካቲት 2022 ደግሞ ማሌዥያ ውስጥ ከዋና ከተማ ኳላላምፑር ወደ ሳባህ የሀገር ውስጥ በረራ በሚያደርግ አውሮፕላን ላይ ዘንዶ ተገኝቶ ጉድ ተብሎ ነበር። ይህን ተከትሎ አውሮፕላኑ አቅጣጫ ቀይሮ በሳራዋክ ግዛት በሚገኘው ኩቺንግ ዓለም አቀፍ አውሮፕላን ማረፊያ ለማቅናት መገደዱ ይታወሳል። ተሳቢው ዘንዶ አውሮፕላን ውስጥ እየተጠማዘዘ ሲሄድ የሚያሳዩ ምስሎች በማህበራዊ ሚዲያ ከተለቀቁ በኋላ ክስተቱ መነጋገሪያ ሆኖም ነበር። የማሌዥያ አየር መንገድ ባወጣው መግለጫ እንዲህ አይነት ክስተት የመፈጠር ዕድሉ በጣም ጠባብ ነው የሚል ምላሽ ሰጥቶ ነበር። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰቦች እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ እናስታውሳችሁ። ኢትዮጵያ ለሶማሊያ ሰላም ማስከበር ተልዕኮ አውሶም 2500 ወታደሮቿን እንደምታሰማራ መረጋገጡ፣ ህወሓት ከአስመራ ጋር በጀመረው አደገኛ ቅርርቦች ግጭት ሊነሳ ይችላል ብዬ ለደብረ ጽዮን ነግሬው ነበር ሲሉ አንድ ዲፕሎማት መናገራቸው፣ የቀድሞ ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ ህወሓት ከሻዕቢያ ጋር ትብብር ለመፍጠር ማሰቡ የውርደት ውርደት ነው ማለታቸው፣ ዶክተር አብርሃም በላይ በበኩላቸው ከሻዕቢያ ጋር ማበር በፍጹም አይፈቀድም፣ መንግስት እርምጃ ይወስዳል ማለታቸው፣ ኢትዮጵያ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ ጦሯን ከዩክሬን ጠቅልላ እንድታስወጣ ከትናንት በስቲያ በድምፅ ብልጫ በወሰነበት ወቅት ድምፀ ተአቅቦ ማድረጓ ከአገር ውስጥ፣ ከውጭ ደግሞ ሱዳን የኬንያ ሻይ ቅጠል ምርት ወደ ገበያዋ እንዳይገባ ማገዷን በይፋ ማስታወቋ፣ የአሜሪካው ፕሬዝደንት ዶናልድ ትራምፕ በአሜሪካ ለመኖር የሚያስችል ፈቃድ በ5 ሚሊዮን ዶላር ለሽያጭ ማቅረባቸው፣ ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ የተሻለ ጤንነት እየታየባቸው መሆኑን ቫቲካን ማስታወቋን የተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበሩ። በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ ሲደርስ የነበረው የዕለተ ረቡዕ የሞርስ ዜና የእስካሁኑ ነበር። አርብ በዚህ ሰዓት የሞርስ ዜና ይጠብቃችኋል። እስከዚያው ድረስ ጤና ይስጥልኝ።